ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን እንደተለመደው የተለያዩ አዳዲስ መረጃዎችን ከዚህ ከኢትዮ ኒውስ ነጻ አንደበት ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ መረጃዎችን ወደ እናንተ እያቀረብን አብረናችሁ እንቆያለን። እናንተም እስከ ፍጻሜው አብራችሁን በመቆየት መረጃዎችን እንድትከታተሉ እንጠይቃለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን ክፍለ ጊዜ መረጃዎችን እናቅርብ። ዛሬ ለየት ባለ መልኩ የዕለተ እሁድ የመስከረም 29 2015 መረጃዎች ናቸው። ወደ መረጃዎች ይለፍ።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዘናል። በመጀመሪያ ያው ወደ አዳሮ አካባቢ ነው የሚሄደው። ያው አንድ ሪፖርትም የወጣለ እሱንም ዋና ዋና ነጥቦችን አካተናል። ራያና ቆቦ አካባቢ ያሉት አጠቃላይ አሁናዊ ሁኔታዎችንም ጭምር ይዘናል ማለት ነው። ወደ ሽሬና አካባቢው ስንሄድ በላይ ትላንትና ከሰዓት በኋላ በሽሬ አካባቢ በተመረጡ ቦታዎች ላይ በተደረገ ጥቃት ሁለት የህወሓት ታንኮች፣ ተሽከርካሪዎች፣ መድፍና ዙ 23 የጫኑ ኮንቮዮች ጭምር ወድመዋል የሚል መረጃ ነው ያለው። ይህ እንግዲህ ትናንት ሽሬ አካባቢ በተፈጸመ የአየር ጥቃት ነው ይሄ ወድሟል የተባለው። ከዛ ውጭ ወደ ሽሬ ዙሪያ አሁንም ይሄ አዲ ኮከብና ማይ አንበሳ ተብሎ ወደሚጠሩት አካባቢዎች ከበድ ያለ ጦርነት መኖሩን የሰማ ነው። በታች በኩልም ይሄ ወደ አዳቦ አዶባጌ ወደ ከሳድግባ ወደሚባለው የደደቢት አቅጣጫዎችም እንደዚሁ ከበድ ያለ ጦርነት እንዳለ ነው የሰማ ነው። በተለይ አዲ ኮከብ፣ ማይ አንበሳ ወደ ሽሬ አካባቢ ያለው በመካናይዝድ ጭምር የታገዘ እንደሆነ ነው የሰማ ነው። እንግዲህ በዚህ ግንባር በርካታ የህወሓት ታጣቂዎች እጅ ሰጥተዋል የሚል አለ። እንግዲህ በሺህ የሚቆጠሩ ነው የሚለው የመረጃ ምንጫችን። ምናልባት እንግዲህ ያው ቁጥሩ ወደፊት የሚረጋገጡ ነው፣ ግን በርካቶች እጅ መስጠታቸውን የመረጃ ምንጮቻችን ከዛ አካባቢ አድርሰውናል። አዲያሮ ከተማ እንግዲህ ነፃ ከወጣቸው ወደ ሶስተኛ ቀኗ እየተጠጋች ነው። ትላንት ከሰዓት በኋላ ግን ያው በከተማው ላይ ተወካይ አስተባባሪዎች ደግሞ አካባቢውን የሚያስተዳድሩ ሰዎች በኮሚቴ ደረጃ መቋቋማቸውን ነው እየሰማ ነው። ይሄ እንግዲህ ያው መከላከያ ወደ አካባቢው ከገባ በኋላ ከሽራሮ ቀጥሎ ካሉ አራተኛው መሆኗ ነው። የራሷ የሲቪል አስተዳደር እየተዋቀረላቸው ደግሞ ነፃ ከወጡ በኋላ አስተዳደር እየተዋቀረላቸው ካሉ በኋላ እና አሁንም ግን ወደ ታች ወደ ከከተሞች ዙሪያ ያሉ አካባቢዎችን ንጹሐንን ይዞ መደበቂያ እያደረገ እንደሆነ ነው ህወሓት እያደረገ መሆኑን የመረጃ ምንጮቻችን እያደረሱ ያሉት። ሰዎችን ያው ከከተማ ይወስዳሉና እጃችሁን እንድትሰጡ ነው የምትሄዱት በማለት ወደ 14 የሚሆኑ ሰዎችን ትላንትና መግደላቸውን የህወሓት ታጣቂዎች የሰማ ነው። ወደ ከተማ እንሄዳለን የሚሉ ሰዎችን ሄዳችሁ ለመከላከያ እጅ ልትሰጡ ነው ወይ በሚል ሰዎችን እየገደሉ መሆናቸው ነው። ያ ማለት እንግዲህ ያው እገታ ውስጥ ነው ያለው ማህበረሰቡ ማለት እና ይሄኛው ጉዳይ በውል ትኩረት ሊሰጠው ይገባል። ያው ማህበረሰቡን ነፃ ማውጣቱ ከህወሓት ታጣቂዎች እጅ እንደ መደበኛ በሌላ ስልትም ካልተያዘ በስተቀር በሁለቱም ወገን ነው። ከጀርባም ህወሓት ንጹሐንን ይገድላል። ከዛ ቀጥሎ ደግሞ በጦርነቱ መሀል በሚሞቱትም ጭምር ይሄ ወደ ጦር ወንጀል ነገና ከነገ ወዲያ ህወሓት መረጃ አቀናብሮ የሚያቀርበው ጉዳይ እንዲሆነ እንደሆነ ነው እየሰማ ነው። ይህንን ወደ ታች ወደ ደደቢት መስመር ባሉ አካባቢዎች እያደረጉት ነው። ከቆላማ አካባቢዎች ወጥተው ወደ ዋና መንገድ የሚሄዱት ወደ ከተማ በሚሄዱ ሰዎች ላይ ይህን እርምጃ እየወሰዱ እንደሆነ እንደውም ይህን እንደ ነጻ እርምጃ ብለው እንዳወጁ ነው እየሰማ ነው። በላይ ሌላው ወደ ራያና አላማጣ አካባቢዎች ስንመጣ ራያ አላማጣ ያው እንግዲህ የነበረውን አፈሳ እየተናገር ነበረ ትላንት። በተለይ ዛሬ አፈሳው በገጠር ሁሉ ሄዶ እንግዲህ ከተማ ለቀው ወደ ገጠር የማሽላ አዝመራ ውስጥ የተደበቁ ሰዎች፣ ወደ ተራራ ወደ ሸለቆ የሄዱ ሰዎች ጭምር ወደ ገጠር ሁሉ የሚያፈስ ቡድን ተቋቁሞ ቤት ለቤት ተጠናክሯል። አሁን አላማጣ ከተማ እርጉዝና መጫት ብቻ ነው የሚንቀሳቀሰው በከተማው። ከዛ ውጭ ያሉት ሌሎች መንቀሳቀስ አይችሉም። ካሉም ካልሆነ ደግሞ የሚወጡ ከሆነም ይያዛሉ የሚል አለ። እስካሁን ድረስ 250 እናቶች ታስረዋል። አላማጣ ከተማ ለምንድን ነው የታሰሩት? ልጆቻችሁን አምጡ ተብለው ለውትድርና ልጆቻችሁን አልሰጣችሁም ተብለው ደብቃችኋል፣ ወደ ሌላ ቦታ ሸሻችኋል ተብለው 200 እናቶች ታስረዋል። እንግዲህ ያው እናቶቻቸውን ሰቆቃ ሲያዩ ወጣቶቹ ይመጣሉ በሚል ነው እነዚህ የታሰሩት እና ኮረምም በተመሳሳይ እንደዚሁ ከ50 በላይ ወጣቶች ወደ ዋግ ልትሸሹ ነው በሚል ተይዘው ወዳልታወቀ ስፍራ ተወስደዋል ብለውናል። አሁናዊ ሁኔታውን እዛ አካባቢ ያለውን ስንመለከት የጀመዶ ማርያም፣ ዶጊያት፣ የማህጎ፣ ቆባ ጠጠራ፣ አቦይ ጋሪያ አካባቢ አሁንም ህወሓት ታጣቂዎችን እያስጠጋ ነው የሚል። ይሄ ወደ ደጋማ አካባቢ እንግዲህ ባለፈውም ወደ ላይ ወደ ላስታ ሙጃ እና ወደ ደጋማ ወሎ አካባቢ ለመውጣት ያሉት መስመሮች ናቸው እና በዚህ በኩል ታጣቂዎችን እያስጠጋ ነው ብለዋል። ምንድነው ይሄ ጀመዶ ማርያም ዶጊያት አካባቢ የህወሓት ታጣቂዎች አልነበሩም። ሰሞኑን ከራያና ቆቦ ተሸንፈው ሲወጡ አካባቢውን ለቀው ሄደው ነበር እና አካባቢው የጸጥታ ስምሪት አለመደረጉን ካረጋገጡ በኋላ ነው ተመልሰው አካባቢውን የያዙት የሚል ነገር አለ እና ይሄ ሁሌ በተደጋጋሚ ተመሳሳይ የሆነ ክስተት ስለሆነ እንደው ትኩረት ቢሰጠው ጉዳዩም ብለዋል። ሸሽተው የሄዱት ቦታ በፍጥነት የስምሪት አለመሰጠቱን ሲያረጋግጡ ተመልሰው ያለምንም ውጊያ የሚይዟቸው አካባቢዎች አሉና ይሄ አጠቃላይ በዚህ ብቻ አይደለም በተለያዩ ቦታዎችም ጭምር ነውና ግምት ውስጥ እንዲገባ ብለውናል የመረጃ ምንጮቻችን። ያው በአለማጣ ዙሪያ ጭምር ከላይ ግራ ካሱን ጨምሮ ያው ምሽግ እየቆፈሩ ነው። ወደ ራያ ቆቦ ቀበሌዎች ደግሞ ይሄ አዲስ ቅኝን ቀበሌ ጨምሮ በዛ ድንጋይ ቀበሌ በሚባሉት አካባቢዎች ሁሉ አዳዲስ ምሽግ እየቆፈሩ መሆናቸውን ነው እየሰማ ነው። ወደ ግራ ካሶ ኮረም አፋፍ መውረጃ ላይ በጠንከር ያሉ ምሽጎችን እየሰሩ ነው። ከአሁን በፊትም እዛ በመጀመሪያው ዙር ሕግ ማስከበር አካባቢ የነበራቸውን ምሽግ የማደስ ስራዎችን እየሰሩ እንደሆነ ነው የሰማ ነው። በታች በኩል ከራያ አላማጣ ወደ መሆኒ በሚወስደው ሜዳ ላይ የጻዳ ሜዳና መቻሬ ተብሎ የሚጠሩት አካባቢዎች ላይ አልፎ አልፎ የህወሓት ታጣቂዎች ስልጠና ይወስዱበታል ብለዋል። የጻዳ ሜዳና መቻሬ አካባቢ የራያ ተወላጆች በብዛት እየተወሰዱ ያሉት አክሱም ዙሪያ ወደሚገኝ አንድ የማሰልጠኛ ጣቢያና ተንቤን በረሃ የሚገኝ አንድ የማሰልጠኛ ጣቢያ እንደሆነ ነው የተሰማው። በዚህ አካባቢ ባለው ሁኔታ የተንቤን ተወላጆች ስምሪት አይሰጣቸውም። አካባቢውን ስለሚያውቁትም የማንነት ጥያቄ ስላላቸውም ለኢትዮጵያ የጸጥታ ኃይል የበለጠ ቅርበት አላቸው በሚል ህወሓቶች ወደዛ አካባቢ እየወሰዷቸው እንደሆነ ነው። ያለምንም ስልጠና ነው የጥይት ማብረጃ እያደረጓቸው ያሉት ብለዋል። ለምሳሌ በርከት ያሉ የራያ ተወላጆች ወደ ሽራሮ መስመር ተወስዶ ያለምንም ስልጠና ፊት ለፊት የቦምብና የጥይት ማብረጃ እንደዚህ ቦምብ ረጋጭ እንደሆኑ ተደርገዋል ብለዋል። ራያ አካባቢ የደወሉልን የአካባቢው ተወላጆች። እና የራያ ጉዳይ ያው ጉዳዩም የተለየ ነው። ከአጠቃላይ ካለው የህወሓት ባህሪ አንጻርም በፍጥነት ተለይቶ ታይቶ ችግሩ መፍትሄ ሊሰጠው ይገባል እያሉ ነው የራያ ተወላጆች። በትግራይ ታጣቂዎች ውስጥ የራያ ተወላጆች ቦታ የላቸውም። በአስፈላጊ ወሳኝ በሚባሉ ቦታዎች ላይ አይቀመጡም። እንዲሁ ዝም ብለው ታማኝነትም ስለሌላቸው በዚህኛውም ወገን ነፃ የሚያወጣቸው አካል ስለሌለ አማራጭ አልባ ሆነው ነው ያሉት እያሉ ነው። እና ከዚህ ጋር በተያያዘ ከራያ አላማጣ፣ ራያ ወፍላና ከተለያዩ አካባቢዎች ተፈናቅለው እዚህ ጃራ ተብሎ የሚጠራው መጠለያ ጣቢያ ላይ ያሉ ባለፈው በዛ ወደ ራያ ቆቦ አካባቢ በነበረው ጦርነት ምክንያት የሰብአዊ አገልግሎት የሚያቀርቡ ድርጅቶች ወደ አካባቢው መግባት አለመቻላቸው የጦርነት ቀጠና አይነት ስሜት ስለነበረ አሁን በዛ ምክንያት የከፍተኛ የሆነ ረሃብ አለ። ተፈናቃዮቹ የሕክምና እጥረትም አለ። ባለፈው ምንነቱ ያልታወቀ ወረርሽኝም በመጠለያ ጣቢያ ውስጥ ተቀስቅሶ ነበረ። በተቻለ መጠን የሰሜን ወሎ ዞን ጤና መምሪያ የሚችለውን ለማድረግ ሞክሯል። ግን ከእሱ አቅም በላይ ነው ጉዳዩ ብለዋል። አሁን ሁኔታውን ግምት ውስጥ በማስገባት ዓለም አቀፍ ረጂ ድርጅቶችም መንግስትም በመጠለያ ጣቢያ ውስጥ ላሉት ትኩረት እንዲሰጥ አብረው ጠይቀዋል። ያው እንግዲህ የራያ ጉዳይ በጣም ውስብስብ ነው። በላይ በዚህ በኩልም ብዙ ትኩረት እየተሰጠው አይደለም። ከህወሓት አንጻርም ያለው ነገር ይሄ ነው። ብዙዎቹ ይፈናቀላሉ፣ ይራባሉ። ሌላ ደግሞ እንግዲህ ራሱን የቻለ ደግሞ ሌላ እይታ ኑሮት ደግሞ ከአማራም ከትግራይም በሌላም መንገድ ጫና ውስጥ እየገባ ያለ ማህበረሰብ ነው እና አስፈላጊ አስቸኳይ የሆነ መፍትሄ እንደሚያስፈልጋቸው ነው እየተናገሩ ያሉት። ሌላው ከዚህ ጋር በተያያዘ አብሮ ወደ ሱዳን አካባቢ ሱዳን እና በኢትዮጵያ ድንበር አካባቢ ትናንትና ይሄ ሉግድና ረደም ተብሎ የሚጠሩት አካባቢዎች ላይ የሱዳን መንግስት ወታደሮች እንቅስቃሴ ሲያደርጉ ነበር የሚል መረጃ አለ። እንግዲህ እንቅስቃሴያቸው መደበኛ እንቅስቃሴ ነው ወይስ ደግሞ ለተለየ ተልዕኮ የሆነ እንቅስቃሴ ነው የሚለውን ወደፊት የምናየው ነው የሚሆነው። ያው የህወሓት ታጣቂዎች ባሉባቸው አካባቢዎች የሱዳን ሰራዊትም እንቅስቃሴ ሲያደርግ ነበር ብለውናል የመረጃ ምንጮቻችን። ከዚህ ጋር ተለዋጭ ነገሮች ካሉ ከእንቅስቃሴው አንጻር ወደየት ነው እንቅስቃሴው ዓላማ የሚለውን በሌላ የመረጃ ሰዓታችን እንመለስበታለን። ወደ አዳርቃይና አካባቢው ስንመለስ በላይ አዳርቃይና አካባቢው ላይ አሁን ምንም አይነት ጦርነት የለም እስከታች እስከ ተከዜ ድረስ። ሆኖም የህወሓት ታጣቂዎች በአካባቢው ላይ ያላቸውን ዝንባሌዎች እዛ አካባቢ ያሉ የመረጃ ምንጮቻችን እያደረሱ ነው። እንደ መረጃ ምንጮቻችን ከሆነ እዛ አካባቢ ያሉ የህወሓት ታጣቂዎች ዝንባሌዎች ወደ ዋልድባ በኩል እየተጠጉ ነው። በዋልድባ በኩል ወደ ወልቃይት ስኳር ፋብሪካ ወይም ደግሞ ዛሪማ ግድብ ተብሎ በሚጠራው በኩል በጠገዴ ጫፍ ወደ ዋልድባ እንደና ከዋልድባ ደግሞ ወደ ወልቃይት ምስራቃዊ ጫፍ ቤተ ሞሎ ተብሎ እንደሚጠራው የወልቃይት ጫፍ የመንቀሳቀስ ዝንባሌዎች አሏቸው ብለዋል የመረጃ ምንጮቻችን። ያው እንግዲህ ያው ዋናና ተገማች ጉዳይ ነው፣ የትኛውም አካል ያውቀዋል። ግን ደግሞ ተጨባጭ ሆኖ መሬት ላይ ካለው ሁኔታ አንጻር መረጃዎች ሲመጡ ይህንን እንግዲህ የመረጃ ግብዓትነቱን የሚመለከተው አካል ሊወስድ ይገባል ባይነኝ። በላይ እኔ አዳርቃይን በተመለከተ አንድ ሪፖርት ወጥቷል። ሪፖርቱን ያወጣው የአማራ ማህበር በአሜሪካ ተብሎ የሚጠራው ማህበር ነው። ይሄ ማህበር እንግዲህ በላይ በተለያዩ አካባቢዎች በአማራ ተወላጆች ላይ የሚደርሱትን ሰቆቃዎች በሪፖርት እያጠናቀረ ያቀርባል። አመታዊ ሪፖርቶችን ያቀርባል። የ6 ወር ሪፖርቶችን፣ ሌሎችም እንደየአስፈላጊነቱ አጭርም ገላጭ ሪፖርቶችን ያቀርባል እና ከማይካድራ እስከ ወለጋ፣ ከወለጋ እስከ መተከል፣ ከመተከል ድረስ ባለፈው ዓመት በህወሓት በተደረገው ጦርነት የጋሸናም ሰሜን ሸዋም የነበረውን አጠቃላይ ሰሜንና ደቡብ ወሎ የነበረውን ጭምር እያወጡ ነው ሪፖርታቸው። አዳርቃይን የተመለከተ በአዳርቃይ ወረዳ ላይ የህወሓት ታጣቂዎች ያደረሱት ያለውን ሪፖርት በትላንትናው ዕለት ይዞ ወጥቷል እና በዚህ ሪፖርት መሰረት የጦር ወንጀል በአዳርቃይ ወረዳ የጦር ወንጀል ተፈጽሟል ይላል ሪፖርቱ። ይሄ ሰቆቃ የተፈጸመው ከሐምሌ 2014 በኢትዮጵያ አቆጣጠር እስከ መስከረም 2015 ባለው ጊዜ ነው። 85 ንጹሐን ተገድለዋል። አራት የአንድ ቤተሰብ አባላት ናቸው ከዚህ ውስጥ የተገደሉት። የ11 ዓመት ታዳጊ ጭምር ግድያ ተፈጽሞበታል። ግድያው ዘርን ወይ ደግሞ ethnic ማንነትን መሰረት ያደረገ እንደሆነ ነው ሪፖርቱ የሚገልጸው። በግድያው በከባድ መሳሪያ ወይ ደግሞ በጦርነት ውስጥ እንደ መጠለያ በማድረግና በቀጥታ በመረሸን ነው ግድያው የተከናወነው፣ በሁለቱ መንገዶች ነው ይላል ሪፖርቱ። በዚህ በአጠቃላይ 85 የተሟቾችን ለይቶ መያዙን በሪፖርቱ ይገልጻል። ከ85ቱ የሰባዎቹ ስም ዝርዝር ሪፖርት ውስጥ ተካቷል። በጾታ፣ በቦታ፣ በቀበሌ፣ በእድሜ ተካቶ ቀርቧል። አስገድዶ መድፈርን በተመለከተ ከ100 በላይ ሴቶች የወሲብ ጥቃት ተፈጽሞባቸዋል። እነዚህ የወሲብ ጥቃት የተፈጸመባቸው በቡድንና በተናጠል ነው የህወሓት ታጣቂዎች አስገድዶ መድፈሩን የፈጸሙት ይላል። አብዛኞቹ እድሜያቸው ለአቅመ ሔዋን ያልደረሰ ወይ ደግሞ ከ18 ዓመት በታች እንደሆኑ ነው የሚገልጸው። ከእነዚህ ውስጥ አብዛኞቹ 75% የሚሆኑት ብሎ በገለጸው ላልተፈለገ እርግዝና ተዳርገዋል ይላል። ከዚህ ውስጥ በላይ አንድ ልብ የሚነካ ማሳያ ወደ case አቅርበዋል። በአንድ ካህን ወይ ደግሞ በአንድ ቄስ ቤተሰብ አባላት ላይ የተፈጸመው ነው ከአስገድዶ መድፈር አንጻር። ወደዚህ ወደ ካህኑ ቤት ወይ ደግሞ ወደ ቄሱ ቤት የህወሓት ታጣቂዎች ሄዱ። የሚበላ ጠየቁ። የሚበላና የሚጠጣ ተሰጣቸው። ከዛ በኋላ ምግብ በልተው ከጨረሱ በኋላ ቄሱን ወደኋላ የፍጥኝ አሰሩት። ከዛ በኋላ ከፊቱ ላይ የ11 ዓመት ልጁንና ሴት ልጁንና ባለቤቱን ደፈሯቸው ታጣቂዎቹ በቡድን ይላል እና ይቺ የ11 ዓመት ልጅ ወዲያው ህይወቷ አልፏል በቡድን ስለተደፈረች። የዚህ የካህን ሚስትም አሁን በልጇ ሞት በመደፈርና ደግሞ በተለይ በላይ እንግዲህ የቄስ ሚስት ጋር ያለው ሃይማኖታዊ ስርዓቱም ይታወቃል። በዚህ ምክንያት አሁን አእምሮ አንስታ በደባርቅ ሆስፒታል የሕክምና እየተደረገላት ነው የሚል የአንድ አሳዛኝ ታሪክም ጨምሯል። እንግዲህ ሪፖርቱ በእንግሊዝኛ የታተመው ሪፖርቱ መፈናቀልን በተመለከተ እስካሁን ከአዳርቃይና ከአካባቢው 86,866 ሰዎች ተፈናቅለው ወደ ደባርቅና ዛሪማ ጣቢያዎች ሄደዋል ይላል። ወደ ዛሪማ አካባቢ 30,500 ሴቶችና ከ26,000 ወንዶች ገደማ ደባርቅ ደግሞ ከ15,600 በላይ ሴቶችና ወደ 14,900 ወንዶች ተፈናቅለው በእነዚህ የመጠለያ ጣቢያዎች ይገኛሉ ብሏል። በደባርቅ መጠለያ ያለውን አስከፊ ሕይወት ሪፖርቱ አብሮ ዳሷል። በዚህ ውስጥ የምግብ፣ መጠለያ፣ ሕክምና በበቂ ሁኔታ እየቀረበላቸው እንዳልሆነ ራሳቸውን ከተፈናቃዮቹን ዋቢ አድርጎ ሪፖርቱ የእነሱን ቃለ ምልልስም አካቷል። ተቋማትን በተመለከተ የተቋማትን ውድመት 13 ትምህርት ቤቶች ሙሉ በሙሉና በከፊል ወድመዋል። 7 የጤና ተቋማት ሙሉ በሙሉና በከፊል ወድመዋል። 6 የመንግስት ተቋማት ንግድ ባንክን ጨምሮ በአዳርቃይ ከተማ ወድመዋል። የሃይማኖት ተቋማትን በተመለከተ 2 አብያተ ክርስቲያናት የከባድ መሳሪያ ጥቃት ተፈጽሞባቸው ውድመት ደርሶባቸዋል። በቁጥር ገልጸዋል። ዛሪማ ከተማን ጨምሮ በርካታ መኖሪያ ቤቶች ወድመዋል እና ተቃጥለዋል ይላል ሪፖርቱ። በላይ ያው ሪፖርቱ እንግዲህ አድማጭ ተመልካቾች ከአማራ ማህበር አሜሪካ ወይም ደግሞ Triple A የትዊተር፣ የፌስቡክ እና ሌሎች ገጾቹ ላይ ሊያገኙት ይችላሉ። ይህን ነው የሚመስለው ሪፖርቱ። በላይ በመጨረሻም ምናልባት አንተ መረጃውን ካልያዝከው በምስራቅ አፍሪካ ሌላ እንግዲህ ጉዳዩ እያደገ የሚመጣ ከሆነ ጅቡቲና ኤርትራን የተመለከተ አንድ ሪፖርት እየወጣ ነው። የጅቡቲ የኤርትራ ሚሊሻዎች ጥቃት ከፍተውብኛል፣ ወታደሮች ላይ ግድያ ፈጽመዋል የሚል ቅሬታ እንዳላት እና በዚህ ምክንያት እዛ አካባቢ አሁን መጠነኛ በሚባል ደረጃ ውጥረት መንገሱን ነው እየሰማ ነው። ከአሁን በፊት ጅቡቲና ኤርትራ በላይ በግዛት ይገባኛል ጥያቄ ራስ ዱሜራ ተብሎ በሚጠራው ተራራማ አካባቢ ለረጅም ጊዜ ጦርነት አድርገው እንደነበር የምናስታውሰው ነው። ምናልባት ይሄ ጉዳይ ወደ የት የሚሄድ ይሆናል? በተለይ የአፋር ሚሊሻዎች ናቸው፣ የቀይ ባህር አፋር ሚሊሻዎች ናቸው ይህን ያደረጉት የሚል ሪፖርትም እየወጣ ነው። ያው አፋር ደግሞ እንግዲህ በኢትዮጵያም በጅቡቲም በኤርትራም ውስጥ የሚኖሩ ከመሆናቸው አንጻር ደግሞ ህወሓቶች ደግሞ በዛ ቀጠና ደግሞ የሶስተኛ ሀገራት ወይ ደግሞ ውጫዊ የሆነ ጦርነት እንዲነሳ ከሚያላቸው ፍላጎት አንጻር ወደ ሊሄድ እንደሚችል አብረን የምናየው ነው የሚሆነው። ብቻ ዛሬ በወጡ ሪፖርቶች ግን ሮይተርስን ጨምሮ የተለያዩ የመገናኛ ዘዴዎች ይህን እየዘገቡ ነው። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ
ጥሩ በለጠ፣ አመሰግናለሁ። እኔ ጋር ሁለት መረጃዎች አሉ፣ እነሱን አቀርባለሁ። የመጀመሪያው ከ6 ሳምንታት በኋላ ወደ ትግራይ መቀሌ በረራ መደረጉን የሚያሳይ መረጃ ነው። ይህም የዓለም ምግብ ድርጅት በቀጣዮቹ ቀናት አከናውነዋለሁ ብሏል። ነገር ግን ከ6 ሳምንት በኋላ ለመጀመሪያ ጊዜ እርዳታ ጭኖ መቀሌ መጓዙን ይፋ አድርጓል። በእርዳታ አጓጓዥ አውሮፕላኑ ሲመለስም ሆነ ሲሄድ የእርዳታ ሰራተኞችንም ከመቀሌ ወደ አዲስ አበባ፣ ከአዲስ አበባ ወደ መቀሌ የማዘዋወር ፍላጎት እንዳለውም ገልጿል። ከዚህ በፊት በመኪና ከመቀሌ ወደ ሰመራ ይዞ መውጣቱን እንደ በጎ እንደሚቆጥረው አቅርበን ነበረ። በተለይ የእርዳታ ማስተባበሪያ የመንግስታቱ ድርጅት የእርዳታ ማስተባበሪያ ኃላፊ ግሪንፊዝ ይህንን ገልጸው እንደነበረ አቅርበናል። ይሄ እንግዲህ ነገሮች መሻሻል ማሳያ ነው ወይስ የሚለውን ልናየው እንችል ይሆናል። ከ6 ሳምንታት በኋላ ጦርነቱ እንደገና ካገረሸ በኋላ የመጀመሪያው የበረራ ሪፖርት ነው። ይሄ በረራ ሲደረግ ለመጀመሪያ ጊዜ ነው ከ6 ሳምንታት በኋላ። ይህም በየብስም በአየርም እርዳታ ተቋርጧል የሚለውን ጫና ተከትሎ የመጣ እንደሆነ ነው እየተጠቀሰ ያለው። ሌላኛው መረጃ ትንሽ እስካሁን ሲነገሩ የነበሩትንም ያረጋገጠ ነው ወይስ ተጨማሪ ግፊት ማድረጊያ ነው ልናየው የምንችለው ነገር ነው። ዴክላን ዋልሽ የሚባል የኒውዮርክ ታይምስ ጸሐፊ ከዚህ በፊት ታስታውስ ከሆነ በለጠ፣ ሰኔ 2013 መቀሌ ተመልሶ ህወሓት ሲገባና መከላከያ ከአካባቢ ሲወጣ ህጻናት ክላሽም ይዘው ያለበትን ፎቶ ተጠቅሞ ዘገባ የሰራው ጋዜጠኛ ነው። ይሄ ዴክላን ዋልሽ።
ከናይሮቢ
አዎ፣ በወቅቱ እንዲሁም መቀሌም የነበሩ በፎቶም ይዞ መጥቶ ብዙዎችን ያነጋገረ የነበረው እሱ ነው እና ይሄ ጋዜጠኛ ነው የጻፈው አሁንም ለኒውዮርክ ታይምስ። በዚህ ጋዜጣ ዘገባ መሰረት ከ March ጀምሮ ባለፉት ወራት ሶስት ጊዜ ሚስጥራዊ የሆኑ ድርድሮች ወይም ደግሞ የፊት ለፊት መገናኘት እንደተደረገ ያነሳል። ሶስት ጊዜ እና አንዳንዶችን በሰዎችም ለይቶ ያቀርባል። ለምሳሌ በሲሸልስ በተከናወነው የመጀመሪያ መገናኘት የህወሓቱ ጄኔራል ጻድቃንና የኢትዮጵያ መከላከያ ሰራዊት ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአሜሪካ አገናኝነት እንደተገናኙ ያነሳል ሲሸልስ ላይ። እና በተለይ ሁኔታዎችንም ዘርዘር ያደርጋል። ለምሳሌ ጄኔራል ጻድቃንን የአሜሪካ Air Force ነው ከትግራይ በቀጥታ ይዞት እንደሄደ የሚያነሳው ዘገባው። ተደጋጋሚ የዲፕሎማቶች፣ በጣም ታዋቂ የሚባሉ ዲፕሎማቶችን ይዞ በአሜሪካ አየር ኃይል ወደ ትግራይ በረራዎች ሲከናወኑ እንደነበረም ያሳመነ ወይም ደግሞ ያሳየ መረጃ ነው። ይህ እንግዲህ በኢትዮጵያ እንዴት ይታያል ወይም እንዴት ምላሽ ይሰጠዋል የሚለው ራሱን የቻለ የሚጠበቅ ነገር ነው። ነገር ግን በጣም specific በሆነ መልኩም እንዴት ያነሳል፣ እንዲሁም ከራዳር ውጭም ወይም ከራዳር detection ውጭም ለመሆን እርምጃዎች ይወሰዱ ነበር ወይም ደግሞ እንደዛ አይነት በራዳር እይታ ወይም ደግሞ እንዳይመታ የሚያደርግ እርምጃዎችም በአሜሪካ በኩል ይደረጉ ነበር። State Department ቢሆንም ኃላፊነቱን የሚወስደው በ Air Force፣ የአሜሪካ Air Force በረራ እንደተደረገና ዲፕሎማቶቹ መቀሌ ያርፉ እንደነበረ፣ ጀነራል ጻድቃንም ከዛ ይዞ እንደሄደ ዘገባው ያነሳል። እና ይሄ ተደጋጋሚ የሆነ የዲፕሎማቶች የዲፕሎማሲ ጥረት እስካሁን አለመሳካቱ አሁን ከፍተኛ የሆነ የሀገረሸ ጦርነት ላይ ነን የሚል ነው በአጠቃላይ ይዘቱ። በርዕሱም "After secret US talks fail, hidden war in Africa rapidly escalates" ነው የሚለው። እያደገ መሄዱን የሚያሳይ ነው። ነገር ግን ደግሞ ዲፕሎማሲ እስካሁን የተደረጉ ጥረቶች አለመሳካታቸውን የሚያሳይ ነው። አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ ደህንነት አማካሪና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተሳተፉበት ወይም ደግሞ የተገኙበት ሌላኛው ሁለተኛውን በዘገባው ላይ የጠቆመው ድርድር በጅቡቲ ተከናውኗል ይላል። ይሄ ሁለተኛው ነው። ያው ከዚህ በፊት በተለያዩ አጋጣሚዎች መረጃዎች ይወጡ ነበረ፣ ግን ይሄኛው ትንሽ ዘርዘር ያለ ነው። የሰዎቹን፣ የቦታውን፣ እንዲሁም ደግሞ በተለይ የትግራይ አካባቢ ያሉ የድርድሩ ተሳታፊ ናቸው የተባሉ ሰዎች፣ የህወሓት ሰዎች እንዴት እንደወጡም ያነሳበት ስለሆነ ነው። በዚህኛው አሁን የአፍሪካ ህብረት ሊያከናውነው በነበረው ድርድር አንዱ ህወሓት ጠንካራ አድርጎ የያዘው የደህንነት ጉዳይ ዋስትና፣ የደህንነት ዋስትና ነው እና ከሱ አንጻር ንጽጽር መውሰድ ይቻላል። እንግዲህ የአፍሪካ ህብረት ይህን ማድረግ ይችላል ወይ? የህወሓት አመራሮችም ዋስትና ይሰጠን ብለው መጠየቃቸውን የምንዘነጋው አይደለም እና ኢትዮጵያ ይህንን ሁሉ ዝርዝር ጉዳይ እንዴት ነው የምታየው የሚለው፣ እስካሁን በይፋም ድርድር አልተገናኘንም የሚልም ስለሆነ እየቀረበ ያለው፣ ምናልባት ዘገባው ሙሉ በሙሉ እውነት ነው ለማለት የሌላኛውን ወገን ማዳመጥ ይጠይቅ ይሆናል። እስካሁን ፊት ለፊት ድርድር አልተከናወነም እየተባለ ስለነበረ በጦር አዛዦች ደረጃ እንደተገናኙ አድርጎ ነው ይህ ዘገባ እየሰራው። ከዚህ አንጻር አንድ አጭር አስተያየት ብጠይቅህ በለጠ፣ ምናልባት ይሄ አሜሪካ የአፍሪካ ህብረት ጉዳዩን መያዝ አለበት ከሚለው በተጓዳኝ እንዳከናወነችው የሚያሳይ ስለሆነ ዘገባው፣ እውነትም ይሁን ውሸት እንግዲህ በዓለም አቀፍ ደረጃ በምንጭነት በሚጠቀስ ሚዲያ ስለሆነ የወጣው፣ የአፍሪካ ህብረት አሁን ያለውን የዚህኛውን ድርድር ውድቅ መሆን ምናልባት ህብረቱ ይህንን እንዲህ አይነት ድርድሮችን መምራት አይችልም የሚለውን ማሳያ አድርገው ለማቅረብ ሆን ተብሎ የተደረገ ይሆናል ብሎ ማሰብ ይቻላል ወይ? ከዚህ ውጪ ይሄ ዲፕሎማሲ አሁን እስካሁን ጥረቶች ካልተሳኩ ከዚህ በኋላስ ጉዳዩ really በጦርነት ብቻ የመፈታት እድል አለው ወይ? ምንድን ነው የሚሰማ ከቀረበው መረጃ አንጻር?
እኔ እንደዛ አላስብም። በላይ አሜሪካኖቹ አሁን የአፍሪካ ህብረትን አቅመ ቢስ አድርጎ ለማሳየት በዚህ ደረጃ ይንቀሳቀሳሉ ብዬ አላስብም። ይልቁንስ ምንድነው የአፍሪካ ህብረት ከጀርባ ሆነው ለመዘወር ይፈልጋሉ የሚለው ነው። እሱን ደግሞ በተግባር እያየ ነው። ለምሳሌ ማይክ ሀመር ኬንያና ደቡብ አፍሪካ ከሄዱ በኋላ እዛ አካባቢ የነበሩ የቀድሞ ፕሬዚዳንቶች በኮሚቴው ውስጥ እንዲካተቱ ሲደረግ፣ ለምሳሌ ኡሁሩ ኬንያታ ስንመለከት ህወሓትም ከመጀመሪያው ጀምሮ የኬንያ ፕሬዚዳንት በነበረበት ጊዜና አሁን ደግሞ ልዩ መልእክተኛ ሆኖ ከተሾመ በኋላ በኬንያ መንግስት ያለውን ሚና ግምት ውስጥ በማስገባት እንዲካተትላቸው እየፈለጉና አሜሪካኖች አፍሪካ ህብረት ከፊት ለፊት ተቀምጦ ከጀርባ ግን የጉዳዩ አራጊ ፈጣሪ ሆነው መሄድ ይፈልጋሉ ባይ ነኝ። ስለዚህ የቴክኒክ ድጋፍ ለማድረግም የበጀት ድጋፍ ለማድረግም ሌሎች እነዚህ የደህንነትና የ security ጉዳዮችን ጭምር ለማድረግ በሚል አሜሪካኖቹ ከፊት ለፊት የአፍሪካ ህብረት ተወካዮችን አስቀምጠው ጉዳዩን ከጀርባ ይዘውሩታል የሚል ግምት ነው የማስቀምጠው። ምናልባት በፊት የኢትዮጵያ የጦር መሪና የህወሓት ቁልፍ የጦር ሰው ተገናኝተዋል ሲሸልስ የሚለው ምናልባት ይሄኛው ቅርጽ ይዞ ከመምጣቱ በፊት፣ የአፍሪካ ህብረት ቅርጽ ይዞ ከመምጣቱ በፊት የነበረ ሁኔታ ነው እንጂ አሁን የአፍሪካ ህብረት ጉዳዩን በሙሉ በሙሉ ከተረከበ በኋላ በተለይ ሰሞኑ እንግዲህ እንደምናየው ሌሎች አጋዥ ይሆናሉ ያላቸውን ሰዎች እነ ድላሚኒ ዙማንም እነ ኬንያታንም ከጨመረ በኋላ በዚህ ልክ በፊት ለፊት በሚታይ ሁኔታ ጣልቃ ይገባሉ ብዬ አላስብም። ከጀርባ ግን እንደተባለው ከጀርባ ግን እጅ ሊጠመዙ የሚችሉ ጉዳዮችን በማቅረብ የኢትዮጵያ መንግስት ጫና ውስጥ የሚገባባቸውን ጉዳዮች ማድረግ በኩል አሁንም ይወዝናሉ ብሎ ማለት አይቻልም። በላይ የሰሞኑ የአውሮፓ ህብረት መግለጫ የአውሮፓ ፓርላማ አባላት እየሰጧቸው ያሉትን ይሁንታዎች በሙሉ የአሜሪካ መንግስት ሲደግፍ ስትመለከተው በቀጥታ በጉዳዩ ላይ ከጀርባ ሆኖ የሚፈልገውን ስውር ፍላጎት እያራመደ እንደሆነ እንረዳለን እንጂ ፊት ለፊት ግን እንደው ከአፍሪካ ህብረት overtake ወይ ደግሞ ነጥቆ ድርድሩን የአሜሪካኖቹ ያደርጉታል የሚል ግምት አይኖርም። ምናልባት ማሳያዎች ይኖራሉ። ትዕዛዝ መስጠት፣ በቀጥታ ጣልቃ መግባት፣ የኢትዮጵያ መንግስት ላይ ጫና ማድረግ። ትናንትና ከእሱ ጋር አንድ ነገር አብሮ እየተሰማ ነበር። በላይ የአሜሪካኖቹን የኢትዮጵያ መንግስት በተለያዩ ቦታዎች እንዲህ ማየት የጀመረው ባይደንና አብይ አህመድ በስልክ ከተነጋገሩ በኋላ ምናልባት የኢትዮጵያ መንግስት አንጻራዊ የሆነ ዋስትና እየተሰማው ስለመጣ ነው የሚል ነገር እናያለን። እና ይሄ የሚሆን ከሆነ ደግሞ የአሜሪካኖች ፊት ለፊት ላለመታየት ከአፍሪካ ህብረት ጀርባ ይመጣሉ ወይ ደግሞ ይሄን ነው እያደረጉ የሚቀጥሉት የሚል አንድምታ ይወሰዳል።
ጥሩ በለጠ፣ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ ዝግጅታችን ይህን ይመስል ነበረ። ተጨማሪ ዝግጅቶችን ይዘን በሌላ ክፍለ ጊዜ እስከምንገናኝ ሰላም ቆዩን።